ያስፈራል፣ ግን የቃሉ ባለቤት እግዚአብሔር ስለሆነ፣ የሚያስተምረን መንፈስ ቅዱስ ስለሆነ ከእሱ እንማራለን። ክብር ለጌታ ይሁን። ሁሌ ፓስተር እንዳስለመደን ደግሞም ለእግዚአብሔር ለቃሉ ክብር ሁላችንም እንቆምና ቃሉን እናነባለን። የማነበው ክፍል ያለው መዝሙረ ዳዊት 25፣ በቅንፍ 25 ቁጥር ከ12 እስከ 14 ያለውን ክፍል ነው የማነበው። እንደዚህ ይላል። እግዚአብሔርን የሚፈራ ሰው ማን ነው? በሚመርጠው መንገድ ያስተምረዋል። ነፍሱ በመልካም ታድራለች፣ ዘሩም ምድርን ይወርሳል። እግዚአብሔርን የሚፈሩ ኃይላቸው ነው፣ ቃል ኪዳኑንም ያስታውቃቸዋል ይላል። እንጸልያለን። ሃሌሉያ። መልካም የሆንከው እግዚአብሔር አምላካችን አባታችን፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ፣ ስለ ብዙ ምሕረትህ፣ ስለ ፍቅርህ፣ ስለ ትዕግስትህ እናመሰግንሃለን። ጌታ ሆይ፣ ከብዙ ምሕረትህ የተነሳ ዛሬም ከደጃፍህ ስላልታጣን እናመሰግንሃለን። ይሄ ካንተ ስለሆነልን እናመሰግንሃለን። መንፈስ ቅዱስ ሆይ፣ ዛሬ ደግሞ በፊትህ አለን። ቃልህ ሲናገር አንተ እውነተኛ አስተማሪ ነህ፣ ወደ እውነት ሁሉ ትመራለህ። እግዚአብሔር መንፈስ ቅዱስ ሆይ፣ በዚህ ስፍራ አለን። በእውነት ወደዚህ ስፍራ ስንመጣ ካንተ የሆነን ነገር ፈልገን፣ ካንተ መማር ፈልገን ነውና መንፈስ ቅዱስ ሆይ፣ በኢየሱስ ክርስቶስ ስም የልብህን ሐሳብ፣ እኛን ወደ አንተ የሚያስጠጋውን የቃልህን መገለጥ እንድትሰጠን፣ እኛም ቃልህን ደግሞ እንደ አንተ ቃል አክብረን እንድንሰማው እግዚአብሔር ሆይ፣ ደግሞም ያ ቃል እንዲፈራ በኢየሱስ ክርስቶስ ስም እንድትረዳን እንጸልያለን። እግዚአብሔር አምላካችን ሆይ፣ ሁሉም ክብር ላንተ እንሰጣለን። ጊዜውን ላንተ አሳልፌ እሰጣለሁ ጌታ ሆይ፣ እኔንም ደግሞ መንፈስ ቅዱስ ሆይ እንድትረዳኝ፣ እነሆ ያንተን ሐሳብ በእኔ ውስጥ እንድታስተላልፍ ጌታ ሆይ ብርታት አቅም እንድትሆነኝ ደግሞ ጸልያለሁ። እግዚአብሔር ሆይ፣ ሁሉ ላንተ ክብር ይሁን በጌታ በኢየሱስ ስም።
አሜን።
ሃሌሉያ። እንግዲህ ሰሞኑን ሁሉ ሳስብ ወደ ልቤ የመጣው ቃል እና ሳስብ ስዘጋጅበትም የነበረው ቃል ይሄ እግዚአብሔር የሚፈራ ማን ነው? በሚመርጠው መንገድ ያስተምረዋል የሚለው ቃል ነው። እና ይሄንን ቃል ሳስብ እስኪ አሁን እናንተም እያሰባችሁ፣ ዳዊት በጥያቄ ምልክት ነው ያስቀመጠው። እግዚአብሔርን የሚፈራ ማን ነው? በሚመርጠው መንገድ ያስተምረዋል። አዲሱ ትርጉም ላይ በመረጠለት መንገድ ነው የሚለው። እግዚአብሔርን የሚፈራ ሰው ማን ነው? በመረጠለት መንገድ ያስተምረዋል ይላል። እና እግዚአብሔርን መፍራት ወይ ደግሞ እግዚአብሔር በመረጠልን መንገድ መማር ማለት ምንድን ነው? እግዚአብሔር የመረጠልን መንገድ ምንድን ነው እያልኩ ነበረ ሳስብም ስዘጋጅም የነበረውና እስኪ ሁላችንም በጌታ አዲሶች አይደለንም። በጣም ብዙ ዓመት በእግዚአብሔር ቤት አሳልፈናል እና ሁል ጊዜ የእያንዳንዳችን አሁን ብንጠየቅ፣ ምንድን ነው መሻታችን ተብለን ብንጠየቅ፣ እግዚአብሔር በመረጠልን መንገድ መሄድ፣ የእግዚአብሔርን ክብር ማየት፣ ፈቃዱ በሕይወታችን ሲሆን ማየት ነው ሁላችንም የምንናፍቀው። ሁሌም እንጸልያለን እንደዛ ብለን። እና ግን በዛ መንገድ ላይ ለመሄድ እግዚአብሔርን መፍራት የሚለው main point ኤ እሱ አይደለም፣ ግን ወደዛ የሚያስገባን እግዚአብሔርን መፍራታችን ነው። ሰው እግዚአብሔርን መፍራት ብለን ስናስብ በሱ ውስጥ፣ በእግዚአብሔር መፍራት ውስጥ ምን አለ? መገዛት አለ፣ ለእግዚአብሔር መሰጠት አለ፣ ፈቃድን መስጠት አለ። እግዚአብሔር በመረጠልን መንገድ ለመሄድ ማለት ነው። እና ይሄ እግዚአብሔር የመረጠልን መንገድ ላይ ስንሄድ ደግሞ መንገዱ ኢየሱስ ነው። Of course መንገዱ ኢየሱስ ነው። ጌታ ኢየሱስ ክርስቶስ ምን አለ? ሊከተለኝ የሚወድ ራሱን ይካድ፣ መስቀሉን ተሸክሞ፣ እንዳውም ሉቃስ ሲጽፈው ምንድን ነው ያለው? እለት እለት ነው የሚለው።
ዕለት ዕለት መስቀሉን ተሸክሞ ይከተለኝ። አንድ ጊዜ ጣሊያን ሆነን ስለ እግዚአብሔር ፈቃድ ሁል ጊዜ እንጸልይ ነበረ እና አንድ ሰሞን በጣም በጾም በጸሎት ከነሙ ጋር ጌታ ሆይ በቃ ፈቃድ ይሁንልን፣ ፈቃድ ይሁንልን፣ ፈቃድህ በቃ ፈቃድ ነው ጸሎታችን። በቃ ለምግብ ራሱ ስናመሰግን ፈቃድ ይሁንልን የሚል ጸሎት እንጸልይ ነበርና ጌታ አንድ ጊዜ በህልሜ ያን ሰሞን ምን ተናገረኝ? ህልሙን detail አልነግራችሁም፣ ግን በቃ ያየሁት ህልም እንዴ ለምን የሚያስብል ነበረ። ከዛ ብዙ ጊዜ እኔ ህልም አላይም፣ ካየሁና መልእክት ከሆነ ጥያቄ ጠይቅና የሆነ ድምፅ ነው የምሰማው። እና እንዴ እግዚአብሔር ሆይ ለምንድን ነው በዚህ ማልፈው ስል ፈቃዴን ማድረግ ማለት በማትፈልጊው ነገር ውስጥ ማለፍ ማለት ነው የሚል ድምፅ ሰማሁ። በጣም ደነገጥኩኝ። ተነስተን ከነሙ ጋር ነገርኳቸው እና ጸለይን። እና ሁል ጊዜ የእግዚአብሔርን ፈቃድ ስንጠይቅና የእግዚአብሔርን ክብር ስንጠይቅ በጣም በቃ አንደኛ ማስተዋል አለብን። ሁለተኛ ያንን ክብር ወይ ደግሞ የእግዚአብሔር ፈቃድ ብለን ስንጠይቅ ዋጋ ያስከፍላል። ዝም ብሎ የእግዚአብሔርን ክብር ማየት የለም። ዝም ብሎ የእግዚአብሔርን ፈቃድ አይቶ በእግዚአብሔር ፈቃድ ውስጥ ማለፍ የለም። እና እግዚአብሔር ዳዊት ምን አለ? ስርዓትህን እማር ዘንድ ያስጨነቅከኝ ለመልካም ሆነልኝ። የእግዚአብሔር ፈቃድ ውስጥ ለመግባት ስንማር በሱ በመረጠልን መንገድ ሲያስኬደን ምንከፍለው ዋጋ አለ፣ መጨነቅ አለ። ግን ስርዓትህን እማር ዘንድ ያስጨነቀኝ ለመልካም ሆነልኝ። እግዚአብሔር በመረጠልን መንገድ ውስጥ ስናልፍ ምንከፍለው ዋጋ አለ፣ ዋጋ ያስከፍላል። በራሳችን ደግሞ በመረጥነው መንገድ ስንሄድ ዋጋ እኮ መክፈል አለ። ግን በእግዚአብሔር በመረጠልን መንገድ የምንከፍለው ዋጋ ክብር አለው፣ ክብር አለው እና ይሄንን ነው የምናየው። እስቲ እግዚአብሔርን በመረጠልን መንገድ ስንሄድ ምንድን ነው የምንጠቀመው ብለን ራሳችንን ብንጠይቅ አሁን ሁላችንም መንፈስ ቅዱስ የሚያስተምረን የሚነግረን ይሄ ይሄ የሚለን በጣም ብዙ point ኦች አሉ። እኔ ግን ከነዛ ውስጥ እንደ ሶስት point እግዚአብሔር በመረጠልን መንገድ ብንሄድ ይሄ ይሆንልናል ብዬ point ያደረኳቸው፣ አንዱን እምነታችን ይበረታል። በእምነታችን በጣም ጠንካሮች ነው የምንሆነው። ይሄንን እንደ ምሳሌ አድርጌ የምናገረው እግዚአብሔር ስለ አብርሃም እግዚአብሔር የተናገረው፣ እግዚአብሔር አብርሃምም አመነ እምነቱም ጽድቅ ሆኖ ተቆጠረለት። እና ሁል ጊዜ መጽሐፍ ቅዱስ ውስጥ ስለ እምነት ካሰብን ወይ ደግሞ ስለ እምነት ከተናገርን ወደ ልባችን የሚመጣው አብርሃም ነው። ግን በጣም ደግሞ በእምነት በጣም ጠንካራ ሆነው እግዚአብሔር በመረጠላቸው መንገድ አልፈው በጣም ብዙ ዋጋ ከፍለው እግዚአብሔርን ስም ያስጠሩ እግዚአብሔርን ያከበሩ ደግሞ ብዙ ሰዎች አሉ። ወደ ልቤ የሚመጡትን እናገራለሁ አጠር አጠር አድርጌና ስለ አብርሃም አንዳንድ ክፍሎችን አነባለሁ። ዘፍጥረት ላይ ስለ አብርሃም የተጻፈው ብዙ ታሪክ አለ። ብዙውን ብዙ ጊዜ ተምረን እናውቀዋለን። ግን ሮሜ ላይ የተጻፈውን አነብና ሮሜ 4 ላይ ስለ አብርሃም ሮሜ 4 ከ18 እስከ 21 ያለውን አነባለሁ። Okay፣ ከ16 ጀምሮ አነባለሁ። ስለዚህ ከሕግ ብቻ ሳይሆን ከአብርሃምም እምነት ደግሞ ለሆነ ለዘሩ ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። እርሱም ለብዙ አባት አደርግሃለሁ ተብሎ እንደተጻፈ ለሙታን ሕይወት በሚሰጥ የሌለውንም እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው። ዘርህ እንዲሁ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። የ100ም ዓመት ሽማግሌ ስለሆነ እንደ ሙት የሆነውን የራሱን ሥጋና የሳራን ማኅፀን ሙት መሆኑን በእምነቱ ሳይደክም ተመለከተ ይላል። ስለ አብርሃም ስንናገር አብርሃም እግዚአብሔር በመጀመሪያ እሱ በመረጠው መንገድ ለመሄድ ፈቃደኞች ስንሆን እሱ ነው የሚመራን፣ እሱ ነው ውጡ የሚለን፣ እሱ ነው ግቡ የሚለን። አብርሃምን ከሀገሩ ከአባትህ ቤት ከሀገርህ ውጣ ብሎ ሲናገረው፣ ይሄንን ምሪት ሲሰጠው አብርሃም በቃ ያለምንም ማንገራገር ወጣ። ገና ሲወጣ ስናይ ከምዕራፍ ዘፍጥረት ምዕራፍ 12 ጀምረን ስናይ አብርሃም ወጣ። እግዚአብሔር ከዛ ጊዜ ጀምሮ ነው የሚናገረው። ባርክሃለሁ፣ ሕዝብህን አበዛለሁ፣ እንደ ምድር አሸዋ፣ እንደ ሰማይ ከዋክብት በቃ ትበዛለህ ብሎ ይናገረው ነበረ። ግን ስናይ አብርሃም እግዚአብሔርን እየተከተለ አምኖ ወጥቷል። ከወጣ በኋላ ግን በሚሄድበት መንገድ ሁሉ ሰምቷል፣ ያን ድምፅ መከተል ጀምሯል። ግን የሚሄድባቸው መንገዶች ሁሉ በቃ እየፈራ፣ አሁን ሳራ ልክ አቢሜሌክ ንጉሱ ወስዶ ሚስት ሊያደርጋት ይገሉኛል፣ ስለዚህ በቃ ሄደሽ እህቱ ነኝ በይ። እምነቱ እዚህ ድረስ ነው የነበረው። በቃ ወጥቷል እኮ እግዚአብሔርን ተከትሏል። ግን በሚሄድበት ነገር በሚያጋጥመው ነገር እየፈራ እንደዚህ እያለ ነበር የሚሄደውና እግዚአብሔርን ጠበቀ ጠበቀ፣ 10 ዓመት ሆነ። በ75 ዓመቱ ነው እግዚአብሔር የተናገረው። ወደ 85 86 ዓመቱ ላይ ግን በቃ ተስፋ ቆረጡ። በቃ እድሜያቸው እየሄደ ነው። ሳራ ምን አለች? በቃ ልጅ የለንም አሁን፣ ስለዚህ ወደ አጋር ግባ። በቃ ተስፋ የቆረጠ አይመስላችሁ? በቃ 10 ዓመት እግዚአብሔር አበዛሃለሁ ብሏል፣ ተናግሯል። ግን ምንም ነገር የሚታይ ነገር የለም። አብርሃም ወደ አጋር ገብቶ ልጅን እስማኤልን አመጣ። ግን እግዚአብሔር ያ አልነበረም ቃሉና እግዚአብሔር ይምራል፣ ደግሞ እንደገና እድልን ይሰጣል። ዘፍጥረት 17 ላይ እግዚአብሔር እንደገና ተገለጠለትና እኔ ኤልሻዳይ ነው በፊቴ ተመላለስ ብሎ እንደገና ቃል ኪዳኑን አደሰለት ነው የሚለው። ቃል ኪዳኑን አድሶለት አሁንም ሲጠብቅ ሲጠብቅ 25 ዓመት ከጠበቀ በኋላ ነው ከወጣበት ጊዜ ጀምሮ በ99 ዓመቱ የሳራም ልክ አሁን ሮሜ ላይ እንዳነበብነው በቃ የእሱም ስቃይ የሳራም ማህፀን ሙት እንደሆነ እንኳን ግን በእምነት በረታ ብሎ እግዚአብሔር በዛ እድሜ ላይ ይስሐቅን ሰጣቸው። ምንድን ነው ከዚህ ማየት የፈለግኩት? እግዚአብሔር በመረጠልን መንገድ ስንሄድ የምንጠብቃቸው የምንከፍላቸው ዋጋዎች አሉ። ዝም ብሎ አይደለም። ለምንድን ነው ያንን እግዚአብሔር የሚያደርገው? በዛ ውስጥ ቅድም ተናግሬያለሁ። በቃ እግዚአብሔር ስርዓቱን እንማር ዘንድ፣ በሱ መታመንን እንማር ዘንድ የሚያሳልፈን መንገድ አለ። ይሄ የእኛን ማንነት የሆነ ዝቅዝቅ አድርጎ እንደማራገፍ እያራገፈ እያራገፈ ይሰራንና በሱ መተማመን ላይ ደረጃ ላይ ስንደርስ ነው የምንፈልገውንም ነገር ወይ ሊሰጠን የሚፈልገውንም ነገር የሚሰጠን እግዚአብሔር። እና ከዛም በኋላ አብርሃም እምነቱ ጥግ ደረሰ። እግዚአብሔር ልጅን 25 ዓመት ጠብቆ ከሰጠው በኋላ የምትወደውን ልጅ ስጠኝ እንደገና። ጠብቋል እኮ መዓት። ግን የአብርሃም እምነት አሁን እዛ በፊት ሳራን እንደው በቃ እንዳይገሉኝ እንደዚህ በይ ምናምን የሚል እምነት ላይ አይደለም ያለው። 25 ዓመት ካጠነከረው በኋላ የምትወደውን ልጅህን ስጥልኝ፣ okay ስጠኝ፣ okay በቃ ብድግ ብሎ ሄደ፣ ሊሰዋው ሄደ። ግን ምን ይላል? ቢሞትም እንኳን፣ ዕብራውያን ላይ ስለ እምነት ሲናገር ቢሞትም እንኳን እግዚአብሔር እንደሚያስነሳው በቃ አውቆ ነው ሲሄድ የሚሄደው። እምነቱ ምን ላይ ደረሰ? ጥግ ላይ በቃ ቢሞትም እንኳን። እና አንድ ጊዜ ዝም ብዬ ይሄንን ክፍል ሳስብ ግን ቆይ አብርሃም እንዴት ነው እምነቱ እዚህ ላይ የደረሰው? ማለት ሲሞት ሰው ሞቶ ሲነሳ በኢየሱስ በነበረበት ዘመን ወይ በኤልሳ ጊዜ በቃ የሞተ ሰው ተነስቷል። እና አብርሃም ምንድን ነው ቢሞትም እንኳን ያስነሳዋል የሚል እምነት ላይ ያደረሰው ምንድን ነው? እግዚአብሔር በነዛ 25 ዓመት ውስጥ ሲሰራው ልጅን ሲሰጠው የእሱ ስጋና የሳራ ማህፀን ሙት ነበረ። እግዚአብሔር ከሞተ ነገር ውስጥ አውጥቶ ይስሐቅን ሰጥቶታል። ስለዚህ አሁን እንደገና ተመልሼ ያን ስጠኝ የሚለኝን ነገር ይስሐቅን ሄጄ ብሰዋው ቢሞትም እንኳን ያስነሳዋል።
እግዚአብሔር ሁል ጊዜ በመረጠው መንገድ እኛን ሲያሳልፈን ያስለቅሳል፣ ያስጠብቃል፣ እምነት ይፈትናል። ግን እግዚአብሔርን በመተማመን የሚጠባበቁ ሁሉ እነሱ ኃይላቸውን ያድሳሉ ነው አይደል? እንደ ንስር ኃይላቸውን ያድሳሉ። ኃይላችንን እያደሰ በዛ ውስጥ ያቆመንና የራሱን ሀሳብ የራሱን ፈቃድ ያደርግልናል። በቃ እዚህ እንድንደርስ ነው የእግዚአብሔር ሀሳብ እኛን ሲያስተምረን። ጌታን ስንከተለው እግዚአብሔር በእውነት ሁል ጊዜ ሁላችንም ጥያቄ የሁላችንም ጩኸት ነው ብዬ ነው ማምነው። አይሰለቻችሁም? አንዳንድ ጊዜ በቃ ይሄ መንፈሳዊ ነገር ዝም ብሎ እንወጣለን፣ እንገባለን፣ ስራ እንሰራለን፣ እንመጣለን፣ እንሄዳለን፣ እንመጣለን። እኔ እውነት ስልችት ነው የሚለኝ እናንተም እንደሆናችሁ እንደ እግዚአብሔር ሆይ በቃ እንዴት ነው ክብርህን የምናየው? እንዴት ነው በፈቃድ ውስጥ የሚገለጠው? የምናነበው መጽሐፍ ላይ እኛ ህይወት ላይ በህይወታችን ላይ ተገልጦ የምናየው ብለን እንጠይቃለን። ግን ዋጋ ያስከፍላል፣ ዋጋ ያስከፍላል። በፈቃድህ ውስጥ ስንል የምንጥላቸው ብዙ ነገሮች አሉ። አንተ በመረጥክልኝ መንገድ ውስጥ እሺ እሄዳለሁ ብለን ስንል የምንጥላቸው ነገሮች አሉ። ጌታ ኢየሱስ ክርስቶስ እኛን በዛ መንገድ ሂዱ ሲለን መስቀልን በቃ መጀመሪያ ራሱን የሚካድ ነው። በቃ ሊከተለኝ የሚወድ ሰው መጀመሪያ ራስን የሚካድ ምንድን ነው ራስ መካድ ማለት? ከዛ በኋላ ደግሞ እለት እለት መስቀሉን ተሸክሞ ይከተለኝ። መጨነቅ አለ፣ መሰቃየት አለ። አሁን እዚህ ጋር ስቃይንና ጭንቀትን ምናምን ልነግራችሁ አይደለም። ፓስተር ብዙ ጊዜ ይለናል አይደል? በቃ እንዲሞላላቸዋል ይባረካሉ ምናምን ብለው ኢየሱስን ሳያሳዩን ከሚተውን ይቅርብን አይደለ? እግዚአብሔር ውስጥ በእግዚአብሔር ፈቃድ ውስጥ አልፈን ተጨንቀን በዛ ውስጥ ግን ክብር ነው ያለው። በዛ ውስጥ ግን ኢየሱስን ማየት ነው ያለው። በዛ ውስጥ ግን ኢየሱስን መግለጥ ነው ያለው። በዛ ውስጥ ግን እግዚአብሔር በእኛ ውስጥ ሊያደርግ ያሰበውን ሀሳብ ማግኘት ነው ያለውና ያ ይሆንልን። ሌላው ምንድነው? በሁለተኛ ደረጃ በእምነታችን እንበረታለን እግዚአብሔር በመረጠልን መንገድ ሲያስተምረን። ሌላው ምሳሌ አድርጌ የተጠቀምኩትና ያልኩት ብድራታችንን ትኩር ብለን ማየት ይሆንልናል። እግዚአብሔር በመረጠልን መንገድ እሱ ሲያስተምረን ፈቃዳችንን ሰጥተን ስንሄድ ብድራታችንን ትኩር ብለን ማየት ይሆንልናል። ብድራቱን ትኩር ብሎ ማየት የሆነለት ሰው ደግሞ ሙሴ ነው አይደለ? ምሳሌ አድርገን የምንሰጠው ብድራቱን ትኩር ብሎ የተመለከተው። ያንን ክፍል አነበዋለሁ። ዕብራውያን 11 ከ24 እስከ 27 ላይ ነው። Okay፣ ከ23 ጀምሮ ያነበዋለሁ። ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት፣ የንጉሥንም አዋጅ አልፈሩም። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍን እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ፣ ብድራቱን ትኩር ብሎ ተመልክቷልና። ክብር ለኢየሱስ ይሁን። ሌላው የምንጠቀመው ወይ ደግሞ በሕይወታችን የሚሆንልን ነገር እግዚአብሔር በመረጠልን መንገድ ሲያስተምረን ያንን ስንመርጥ በዛ ፈቃድ ውስጥ ስንመላለስ ብድራታችንን ትኩር ብለን ማየት ነው የሚሆንልን። ሙሴ ታሪኩን እዚህ ላይም እንዳነበብነው ተወለደ፣ በፈርዖን ቤት ውስጥ ገብቶ አደገ። ግን እግዚአብሔር በሙሴ ላይ ዓላማ ነበረው። እግዚአብሔር ሀሳብ ነበረው በሱ ውስጥ የሚሰራው ነገር። ሁል ጊዜ እንደምንማረው ደግሞ አንዳንዱ detail ባይጻፍልንም እናቱ ስላሳደገችው በቃ እግዚአብሔር እንደዛ ይጣል ተብሎ በባህር ላይ ጥላውም እናቱ ግን እናቱ እንድታሳድገው ነው አይደል መልሶ ያደረገውና በዛ ውስጥ እሷ ስለ እግዚአብሔር መፍራት ስለ እግዚአብሔር ነገር አስተምራው አሳድገዋለች።
ምክንያቱም ከሌላ ከምንም ሊሰማው አይችልም፣ ፈርዖን ቤት ውስጥ እያደገ ማለት ነው። ግን ያን ነገር እግዚአብሔር ሊሰራ ባለበት ሰዓት ሙሴ ከወጣ በኋላ ከፈርዖን ቤት በምድረ በዳ 40 ዓመት ነው የፈጀበት። 40 ዓመት በጎችን እየጠበቀ እግዚአብሔር በዛ በእሳት ቁጥቋጦ ውስጥ ተገልጦለት እንደገና ወደ ግብፅ ሄዶ የእግዚአብሔርን ሀሳብ ከመፈጸሙ በፊት 40 ዓመት ነው የፈጀበት። 40 ዓመት I don't know፣ እግዚአብሔር ይወደዋል ይሄን ቁጥር መሰለኝ። ብዙ ጊዜ 40 ዓመት 40 ዓመት የሚል መጽሐፍ ቅዱስ ላይ ወይ 40 ቀን የሚል መጽሐፍ ቅዱስ ላይ ብዙ እናነባለን። እና ዝም ብለን አንዳንድ ጊዜ እንደ ታሪክ 40 ዓመት ወይ ደግሞ 40 ቀን ብለን ስንል ለእኛ እንደ ቁጥር የሚቀል ይመስላል አይደል? ሲታለፍበት ግን እንደሱ አይደለም። ሲታለፍበት 40 ዓመት በምድረ በዳ በጎችን እየጠበቀ የእግዚአብሔርን ሀሳብ ለማስፈጸም እግዚአብሔር በዛ ውስጥ እያጠራው እየሰራው በጣም ዋጋ ያስከፍላል፣ ዋጋ ከፍሏል። ግን ብድራቱን ተመልክቷል። በቃ ብድራቱን ትኩር ብሎ ስለተመለከተ የፈርዖን ሀብት፣ በፈርዖን ቤት ያለው ክብር፣ ምንም ነገር በቃ እሱን እንደ ምናምን ነው የቆጠረው። እና ዛሬ ሁላችንም ራሳችንን ስንጠይቅ በእግዚአብሔር በመረጠልን መንገድ ላይ ስንሄድ፣ ለእግዚአብሔር ሀሳብ እሺ ስንል የምንጥላቸው ነገሮች መኖር አለባቸው፣ ደግሞ አሉ። መናቅ ያለብን ነገሮች አሉ። መጣል ያለብን ነገሮች አሉ። እኔነታችን ሊሆን ይችላል። ፍላጎቶቻችን ሊሆኑ ይችላሉ። ብዙ ነገሮቻችንን መጣል የምንችለው በእግዚአብሔር በመረጠልን መንገድ ውስጥ እየሄድን ብድራታችንን ትኩር ብለን ስንመለከት ነው። የእኛ ብድራታችን እዚሁ ዕብራውያን 12 ላይ አነበዋለሁ። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። ዛሬ ብድራታችንን ትኩር ብለን ማየታችን ኢየሱስን ነው። በቃ የምንጽናናው የምንበረታው እግዚአብሔር ሊያስኬደን ባለው መንገድ ውስጥ ዋጋ ስንከፍል ተስፋ የሚሆነን ይሄን ኢየሱስን ስናይ ብቻ ነው። ይሄን ብድራት ስንመለከት እዚህ ጋር ያሉት ነገሮች ይቀሉብናል። እኔ ሰሞኑን እየጸለይኩ ያለሁት ነገር ምን እንደሆነ፣ ብዙ ጊዜ በምድር ላይ ፍላጎቶቻችን በጣም ብዙ ናቸው። ይሄ እንዲሆንልን፣ ያ እንዲሆንልን፣ ያ እንዲሆን፣ በስጋ ማለት ነው። በዚህ ምድር ላይ ብዙ ጊዜ ደግሞ አይታችሁ ከሆነ ጸልየን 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 ጌታ ሆይ ይሄ ይሁንልኝ፣ ይሄን ስጠኝ፣ ይሄን አድርግልኝ ብለን የተቀበልናቸው ነገር ልክ እጃችን ውስጥ ሲገቡ እርካታን አይሰጡንም፣ ይቀሉብናል። እንዴ ለዚህ ነበር እንዴ የጮህኩት ወይ ደግሞ የተጨነቅኩት ወይ ደግሞ ምናምን እንላለን። ምክንያቱም እግዚአብሔር የራሱ አድርጎ ስለሰራን የእኛ እርካታ ከሱ ዘንድ ብቻ ነው። የእኛ እርካታ በላይ ያለውን እሹ አይደል የሚለው፣ በላይ ያለው ብቻ ነው። የእኛ እርካታ መሆን የሚገባው ክርስቶስ ሲከብር ማየት ብቻ ነው። የእኛ እርካታ የእኛ በቃ ብድራታችንን ትኩር እያለን የምንጸናው በሱ፣ እዚህ ምድር ላይ ሆነልን አልሆነልን የምንለው ነገር አይደለም። እግዚአብሔር እዛ ላይ እስክንደርስ ነው እየሰራ እየሰራ በመረጠው መንገድ እያስኬደ እየመከረን እያስተማረን። ቀላል ነው አይደለም፣ በእውነት አይደለም። በቃ እግዚአብሔር ሁላችንም አሁን ከጌታ ጋር የመጣንባቸውን መንገድ አልፈን እግዚአብሔር እያጠራን እየሰራን የሄድንባቸው መንገዶች አሉ ብዬ አምናለሁ። ሁላችንም ተናገሩ ብንባልና እንዴ ቢቀርስ የሚያስብል ጉዳይ መንገዶችን እናልፋለን። አንዳንድ ጊዜ እንደ ጌታ ሆይ ይሄ ቢቀርስ እኔ ብዬ አውቃለሁ። በቃ ቢቀርስ ጌታ ሆይ ምንም በዚህ ውስጥ እየተጨነቅኩኝ ከማልፍ ሁሉ ነገር ቢቀርስ በቃ። እንዳውም አንድ ጊዜ ምን አልኩኝ፣ እንደ ይሄን ነገር ብተወው አንተ ከሕይወት መጽሐፍ ትሰርዘኛለህ እንዴ እንዲህ ብዬ ያልኩበት ጊዜ አለ። ግን እግዚአብሔር በዛ ውስጥ እኛን ሊያሳልፈን በሚወደው መንገድ ውስጥ አሳልፎ እኛን መቅረጽ መስራት ለራሱ ክብር ማቆም ነው። ግን መቼ ነው ይሄ? እኛ እግዚአብሔርን በመፍራት እሺ ኢየሱስ ክርስቶስ ለእኔ ሊሆን በቃ ራሱን ክዶ ይከተለኝ ነው አይደል? ሊከተለኝ የሚወድ ራሱን ይካድ መስቀሉን ተሸክሞ እለት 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 ይከተለኝ። እለት እለት በየቀኑ የምንሰራባቸው ነገሮች አሉ። በየቀኑ እንደ መስቀል ተሸክመን የምንሄድባቸው መንገዶች፣ እሺ እያለን ራሳችንን የምናስገዛባቸው መንገዶች አሉ። እነዛን ነገሮች እሺ ብለን ጌታ ሆይ እንደ ፈቃድ ይሁንልኝ። ጌታ ኢየሱስ ክርስቶስ እኮ ቆሰለ፣ ደቀቀ፣ የሕማም ሰው ሆነ ብሎ የእግዚአብሔርን ፈቃድ ለማድረግ ሲሄድ በቃ እንደው ቢቻል ይሄቺ ጽዋ ከኔ ትለፍ፣ ግን ፈቃድህ ቢሆን። አንዳንዱ ጽዋዎቻችን በቃ እግዚአብሔር ሆይ እሺ ፈቃድህ ከሆነ እሺ ልጠጣው ብለን የምንጠጣው ናቸው። ግን አይሆንም ብለን ብንተዋቸው ከዛ ክብር እንጎድላለን። እና ዛሬ እግዚአብሔር እሱ በመረጠው መንገድ ለማስተማር እኛ ስንፈቅድ፣ እኛ እሱን ፈርተን በዛ ውስጥ ሲያስተምረን እሺ ብለን መሰራት እንድንችል፣ እሺ ብለን እግዚአብሔር ሊያሳየን በእኛ ውስጥ ሊሰራ ያለውን ክብር፣ ሌላው ነገር ይቅርብን። በእውነት በተለይ አሁን ዘመኑ በቃ ቅርብ ቅርብ ያለበት፣ ኢየሱስ ነገ የሚመጣ በሚመስልበት በዚህ ዘመን ሌላ ነገር ይቅርብን። የዚህ ዓለም ነገር ይቅርብን፣ ክብር ይቅርብን። በቃ ይሄ እንፈልጋቸዋለን የምንላቸው ነገሮች ሁሉ ይቅርብን። ለዚህ ምድር ነገር የሆነ ቀለል እንበል። ጌታ ሆይ እኔ ቅልል አድርገኝ፣ በቃ እኔ በላይ ያለውን መሻት እንድችል እግዚአብሔር ይረዳናል። በእኛ ጉልበት አይደለም፣ በእኛ ኃይል አይደለም። ጌታ ራሱ እያስተማረ እኛ ለራሳችን ፈቃዳችንን ስንሰጠው ይረዳል። በእውነት ነው የምላችሁ። እና በቃ እንዴ አንዳንድ ጊዜ እኮ የክርስቶስን መምጣት ምን ያህል ነው የምንናፍቀው? ወይስ ናፍቆታችን እዚህ ምድር ላይ እንትኔ እንደዚህ ሆኖልኝ፣ እንደዚህ እንደዚህ ተሳክቶልኝ የምንላቸው ነገር? አንዳንድ ጊዜ እኔ ምን እላለሁ፣ የሆነ vacation የሆነ ሀገር ለመሄድ ትኬት ስትቆርጡ ኢትዮጵያም ሊሆን ይችላል ሌላም ሀገር የሆነ excited ትሆናላችሁ አይደል? በቃ እኮ አሁን ልሄድ ነው፣ በቃ አሁን እዚህ ደርሼ ልመጣ ነው ምናምን ብለን በቃ እንዘጋጃለን፣ ሻንጣችንን እናስተካክላለን። በጣም ነው excited የሚያደርገው። እኔ አሁን ካናዳ በቀደም ደርሼ ስመጣ ወንድሞቼን ረጅም ጊዜ ስላላየኋቸው በቃ ልቤ ድው ድው እያለ excited ሆኜ ነው ደርሼ የመጣሁትና የክርስቶስ መምጣት እንዲህ excited ያደርገናል ወይ? የክርስቶስን መምጣት ስናስብ፣ ያለውን ክብር ስናስብ እንዲህ excited እያደረገን በቃ ጌታ ሆይ ያንተን መምጣት ናፍቀን እየተዘጋጀን እንጠባበቃለን ወይ? በቃ ያ ይሁንልን። በዚህ ዘመን ያን መናፈቅ ይሁንልን። በእውነት እግዚአብሔር በመረጠልን፣ እሱ ሊያስተምረን በመረጠልን መንገድ በመሄድ ክርስቶስን መናፈቅ ይሁንልን። ብድራታችንን ትኩር ብለን መመልከት ይሁንልን። ሌላ ሊያረካን የሚችል ብድራት የለም እዚህ ምድር ላይ። ምንም ነገር በቃ በወርቅ ቤት ሰርተው ቢሰጡን የወርቅ ጫማ አድርገን ብንሄድ በእውነት ምንም እርካታ የለም። በቃ ምንም ያ ሊያረካን አይችልም። ምክንያቱም የተሰራ ነው እግዚአብሔር ለራሱ አድርጎ የእሱን ክብር እንድንናፍቅ ብድራታችን እሱ እንዲሆን አድርጎ ስለሰራን ነው። ክብር ለእግዚአብሔር ይሁን። ሌላው በሶስተኛ ደረጃ ያልኩት ትሁት ልብ ይሆንልናል። መውረድ ይሆንልናል። ልክ ራሳችንን ለመሰራት ራሳችንን እግዚአብሔር በመረጠው መንገድ ለመሄድ ስንፈቅድ እግዚአብሔር ትሁት ልብን ነው የሚያደርግልን።
አሜን።
ስለ ሙሴ ሲናገር እግዚአብሔር ዘኍልቍ 12 አካባቢ ላይ ምን ይላል? ማርያምና አሮን የተነሱበት ጊዜ በሙሴ ላይ እንዴ በቃ እግዚአብሔር በሱ ብቻ ነው እንዴ የሚናገረው ብለው ሲያጉረመርሙ እግዚአብሔር እንደ ሙሴ በምድር ላይ እንደሱ ትሁት ሰው የለም ነው ያለው። እግዚአብሔር ነው የመሰከረለት። ያ ትህትና ከምን የመጣ ይመስላችኋል? 40 ዓመት በመሰራት ውስጥ ከእግዚአብሔር ጋር በሚያሳልፈው ጊዜ ከእግዚአብሔር ጋር በመሆን ባሳለፈው ነገር ተሰርቶ የመጣ ትህትና ነው። ትህትና ዝም ብሎ አይመጣም። ትህትና አንዳንድ ጊዜ እንዲህ ተቅለስልሰን ቀስ ብለን ምናምን በማውራት አይደለም። ትህትና የልብ ጉዳይ ነው። ጌታ ኢየሱስ ክርስቶስ ምንድን ነው ያለው? እኔ በልቤ ትሁት ነኝ። በልብ ነው ትህትና፣ ከልብ የሚወጣ ነገር ነው። እና ስለ ትህትና ደግሞ ሳስብ ላነበው የፈለግኩት ቃል ስለ ራሱ ስለ ክርስቶስ ነው። ምሳሌያችን እሱ ነው አይደለም? ፊልጵስዩስ 2 ላይ ያለውን ክፍል ነው የማነበው። Okay።
እዛ ላይ የምፈልጋቸውን ክፍሎች ስላሉ፣ በክርስቶስም አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆኑ ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ። አንድ ፍቅር፣ አንድ ልብ፣ አንድ ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትሕትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ያ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀልን ሞት እንኳ የታዘዘ ሆነ ይላል። እግዚአብሔር የተመሰገነ ይሁን። ይሄ ቃል ሁል ጊዜ ነው የሚያስደንቀኝ። ሁላችንም እንደሚገርመን አውቃለሁ። ምክንያቱም የክርስቶስ ኢየሱስ ስለኛ ኃጢአት ብሎ የከፈለው ዋጋ፣ የሞተውን መሞት ስናስብ፣ የተዋረደውን መውረድ ስናስብ፣ በቃ ይሄ መውረድን፣ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። በቃ ራሱን ክብሩን ሁሉ ጥሎ ራሱን ባዶ አድርጎ ነው የመጣው። ክርስቶስ ልክ እንዲህ ብሎ መጥቶ እኛን ወደ እሱ ሀሳብ ሲያስገባን በዚህ መንገድ እንድናልፍ ነው። እኔ ትሁት ነኝ፣ በልቤ ትሁት ነኝ፣ እንደኔ ሁኑ ብሎ ሲለን ይሄን ትህትና እንድንለብስ እግዚአብሔር ይፈልጋል። ሁል ጊዜ ቅድም ሁሉንም እፈልገዋለሁ ያልኳችሁ ፊልጵስዩስ ላይ፣ okay። ነገር ግን እያንዳንዱ ባልንጀራውን ከራሱ ይልቅ እንዲሻል በትህትና ይቁጠር። ጌታ ኢየሱስ ክርስቶስ ከእግዚአብሔር ጋር መተካከልን ሳይቆጥር ራሱን ባዶ አድርጎ መጥቶ ለእኛ ከሞተ፣ ለእኛ ይሄንን ትህትናውን ካስተማረን የእኛ ትህትና ምን ድረስ ነው? ይሄ ትህትና ዝም ብሎ አይመጣም አይደለ? እንዳልነው ሙሴም ያን ትህትና ዝም ብሎ አይደለም ያመጣው። ይሄንን ትህትና ለመልበስ በእግዚአብሔር ስርዓት ውስጥ መማር አለብን። እግዚአብሔር እኛ በመረጠልን መንገድ ውስጥ ተምረን ገርዞን አስተካክሎን ስርዓቱን አስተምሮን ስንመጣ ነው። ያን ጊዜ ነው አይ ከኔ ይልቅ ባልንጀራዬ ማለት የምንችለው። ዝም ብሎ የለም። ዝም ብሎ አይ ከኔ ይልቅ፣ ከልጆቼ ይልቅ ለሌላ ነው አንልም። በቃ መጀመሪያ ለኔ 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 ነው የምንለው ሁል ጊዜ። ግን ልክ እንደ ክርስቶስ መቆረስ የምንችለው፣ ለሌላው መሆን የምንችለው እግዚአብሔር በመረጠልን መንገድ ሄደን ከሱ የሆነውን ትምህርት ተምረን ስንሰራ ነው። ያን ጊዜ በልባችን እንደ ክርስቶስ ትሁት መሆን እንችላለን። ቀላል ነው ይሄ የምለው ያለሁት ነገር ወይ የእግዚአብሔር ቃል የሚለው ነው? ቀላል አይደለም። በእውነት መሰራት ህመም አለበት፣ መሰራት አለበት፣ ማልቀስ አለበት፣ መጠበቅ አለበት። እግዚአብሔር እንዲህ ዝቅዝቅ አድርጎ እኛን ባዶ አድርጎ የራሱን ነገር ሞልቶ ሊያቆመን ብዙ የምናልፋቸው ነገሮች አሉ። አንዳንድ ጊዜ ሲሰለችን፣ አንዳንዴ እንዴ መጠበቁ ሲያደክመን፣ ጣሉ የሚለንን ነገር እንዲህ ይዘን መጣል ሲያቅተን ከእሱ ሀሳብ ጋር ለመስማማት ማለት ነው። ግን ይሄ ይሁንልን፣ መውረድ ይሁንልን። እግዚአብሔር ለራሴ መንፈስ ቅዱስ ሁላችንንም አይደል የሚያስተምረን? ሁላችሁን አሁን እኔ ስናገር መንፈስ ቅዱስ በእናንተ ውስጥ የሚጮኸው ጩኸት ነው። ይሄ ጩኸት በሁላችሁም ውስጥ እንዳለ አምናለሁ። ግን ያን ጩኸታችንን እግዚአብሔር ረድቶን አቅም ሰጥቶን በዚህ ዘመን የእሱ መሆን እንቻል። በቃ እኔነታችንን እንጣለው፣ የማይጠቅመንን ነገር እንጣለውና እንግዲህ ጌታ ሆይ አትቀኑም። አንዳንድ ጊዜ ጳውሎስ ሩጫውን ጨርሶ በቃ ስራዬን ጨረስኩኝ እኮ ነው። እኛ አሁን አንዳንድ ጊዜ መቃብር ላይ ስራውን ያልጨረሰ ሰው ላይም ነው ይሄ ጥቅስ የሚጻፈውና እኔ አሁን ብሞት እንደዛ ተብሎ ነው እንደሚጻፍልኝ እላለሁ። በእውነት በቃ ሩጫዬን የቱ ጋር የሮጥኩትን ሩጫ፣ በቃ ዋጋ የሚያስከፍል ሩጫ አለ እና ያንን ሩጫችንን ለመጨረስ የምንከፍለው ዋጋ አለ። መስራት ያለብን ነገር አለ። ከእግዚአብሔር ሀሳብ ጋር መስማማት ያለብን ነገር አለ። እሱ በመረጠልን መንገድ መሄድ አለ።
እና ይሄ ይሁንልን። የቀረችን ዘመን I think ጥቂት ነው መሰለኝ፣ ቀኑን አናውቀው ማለት ኢየሱስ ይመጣል።
አሜን።
ምልክቶቹ በሙሉ እየነገሩን ነው። ዘመኑ ቀርቧል እያሉን ነው። ጌታ መጥቶ 10ሩን ቆነጃጅት አምስቱ ተኝተው ነበር አይደለ? ሲነቁ አምስቱ ዘይት አላቸው፣ አምስቱ የላቸውም። ተደነጋግጠው ሄደው ዘይት ለመግዛት ሄዱ ይላል። ሲመለሱ በሩ ተዘግቷል። አይሆንብን፣ ያ በእውነት አይሆንብን። በቃ ዘይቶቻችንን ሞልተን ይሄ የምድር ኑሯችንን ቀለል እያደረግን እያየን ጌታ ሆይ በቃ ከልኩ አያልፍም። ልጆቻችን ተምረው የሆነ ጥሩ ኮሌጅ ሄደውልን የሆነ successful እንዲሆኑ እንፈልጋለን። እግዚአብሔር ያንን ይቃወማል ነው? ይሆንላቸዋል። ግን ከዛ በበለጠ ለልጆቻችንም ለራሳችንም መናፈቅ ያለብን ነገር ክርስቶስን መስለን አካሄዳችን ከእግዚአብሔር ጋር ሆኖ ከእግዚአብሔር ሀሳብ ጋር ተስማምቶ ኢየሱስ ክርስቶስ ሲመጣ ዘይቶቻችንን ሞልተን የምንጠብቅ፣ እናንተ ብሩካን ግቡ የምንባል፣ በቃ ባዶአችንን እንዳንገኝ፣ ልጆቻችን ባዶአቸውን እንዳይገኙ ይሄ ብቻ መናፈቅ ይሁንልን።
አሜን።
በእውነት እግዚአብሔር ያደርጋል። ደግሞ በቃ እኛ ከለመን ነው፣ ጌታ ሆይ እኔ ከሀሳብህ ጋር መስማማት እፈልጋለሁ። ዋጋ መክፈል አለ። አዎ ዋጋ መክፈል አለ። ግን እግዚአብሔር ዋጋ በመክፈል ውስጥም እኮ ብቻችንን አይደለም የሚተወን፣ መንፈስ ቅዱስን ሰጥቶናል። መንፈስ ቅዱስ እኮ ከእኛ ጋር፣ ኢየሱስ ክርስቶስ እኔ ብሄድ ይሻላችኋል፣ እሱ ከእናንተ ጋር ሆኖ ያጽናናችኋል፣ ያስተምራችኋል፣ ይመራችኋል። የሚመራ ነገር ሰጥቶን እንጂ እኮ እኛ ልቅቅ አድርጎ እግዚአብሔር እዛ ጋር ዋጋ ክፈሉ ብሎ አልጣለንም። ግን መስማትና እሺ ያ የተቀበልነውን መንፈስ አዎ እግዚአብሔር ይረዳኛል ብለን መስማማት ግን የኛ ፈቃድ መስጠት አለብን። እግዚአብሔር ከሰው ልጅ የሚፈልገው ነገር ምን እንደሆነ ታውቃላችሁ? ፈቃድ። ምክንያቱም ሰውን ሲፈጥረው እግዚአብሔር ፈቃድ ሰጥቶ ነው የፈጠረው እና የሆነ ግፍት እያደረገ እየጠመዘዘ አመጣል። ጌታ ኢየሱስ ክርስቶስ እኮ ቅድም የተናገርነው ቃል ላይ ሊከተለኝ የሚወድ እና ተከተለኝ ምናምን መስቀልን ተሸክሞ ምናምን እያለ አላስገደደም። ማን ነው ሊከተለኝ የሚወድ? ራሱን ይካድ፣ መስቀሉን ተሸክሞ እለት እለት ይከተለኝ። ክብር ለስሙ ይሁን። አሜን ማለት ይሁንልን። ራሳችንን መካድ ይሁንልን። በቃ መስቀሉን ተሸክመን ቢከብደንም ክብር አለው፣ ቢያመንም ክብር አለው። በእውነት እዚህ ክብር ውስጥ ለመግባት እሺ ማለትን መንፈስ ቅዱስ ይርዳን እና መንፈስ ቅዱስ ከኛ ጋር ነው፣ ደግሞ ሊረዳን ከኛ ጋር ነው። እሱ ዝግጁ እኮ ነው። ምንድን ነው የሚፈልገው? የእኛን እሺ ማለት። እሺ በቃ ጌታ ሆይ ለመሰራት ፈቃደኛ ነኝ። Okay, አንቺ ፈቃደኛ ከሆንሽ፣ በመረጥኩት መንገድ ለመሄድ ፈቃደኛ ከሆንሽ እኔ እሰራለሁ ነው የሚለው። ከሆንክ እኔ እሰራለሁ ነው የሚለው። ዝግጁ ሆኖ እኮ ይጠብቀናል። ሲጠብቅ የእኛን ፈቃድ በቃ ጥለን ራስን ካድ አድርጎ okay ተሸክሜ መስቀልን እከተላለሁ የሚለውን ነገር ከኛ መስማት ይፈልጋል። ይሄ ዛሬ ይሁንልን። አዲስ ዓመት በኢትዮጵያ ገብቷል አይደለ? ይሄን አዲስ ዓመት ከሀሳቡ ጋር መስማማት ይሁንልን። እሱ በመረጠው መንገድ ለመሄድ እሺ የምንል ይሄንን የእሽታ መንፈስ በቃ ጌታ ይስጠን። ጌታ ሆይ ምንም ካሁን በኋላ የቀረው ነገር ሁኔታዎች ይናገራሉ። እግዚአብሔር ሆይ በቃ ከአንተ ጋር ተስማምቼ የአንተን ክብር ማየት ይሁንልን። የክርስቶስን ክብር መግለጥ ይሁንልን። ኢየሱስ በቤተ ክርስቲያናችን፣ ኢየሱስ በኑሯችን፣ ኢየሱስ በልጆቻችን፣ ኢየሱስ በሕይወታችን እሱ ከብሮ ማየት ይሁንልን። የሆነ ትልቅ ነገር አንጠብቅ። አካሄዳችንን እግዚአብሔር እለት እለት እኮ ነው። በቃ በስራ ቦታ ሊሆን ይችላል፣ በኑሯችን ሊሆን ይችላል፣ በምንወጣበት በምንገባበት የእሱን ሀሳብ ይዘን መሄድ ይሁንልን።
አሜን።
ያ ይብዛልን።
አሜን።
ክብር ለጌታ ይሁን።
አሜን።
መጨረሻ ላይ አንብቤ የምጨርሰው ቃል እንግዲህ ወንድሞች ሆይ በቀረልንስ በአዲስ ሕይወት በአዲስ እና ሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት ከ21 ጀምሬ አነበዋለሁ። እሱን ክፍል አልነበረም ማንበብ የፈለግኩት፣ ግን ላንብበው። እንግዲህ ወንድሞች ሆይ፣ በቀረልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በሥጋው በኩል እንድንገባ ድፍረት ስላለን፣ በእግዚአብሔር ቤት ላይ ሆነን ታላቁም ካህን ስላለን፣ በክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንንም በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። የተስፋው ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችንን ምስክር እንጠብቅ። ለፍቅርና ለመልካምም ስራ እንድንነቃቃ እርስ በርሳችን እንተያይ። ይሄን የፈለኩት። በአንዳንዶችም ዘንድ ልማድ እንደሆነው መሰብሰባችንን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ። ቀኑ እየቀረበ ባለው በዚህ ጊዜ ውስጥ ይሄ እንዲበዛልን ወገኖች፣ ይሄ ነው በልቤ ያለው ቃል። ሁላችንም ይሄንን ቃል እያሰብን እግዚአብሔርን ጌታ ሆይ እሺ እንልህ። እግዚአብሔርን የሚፈራ ማን ነው? እርሱ በመረጠው መንገድ ያስተምረዋል። ለመማር እሱ በመረጠው መንገድ ፈቃደኞች ነን ወይ? ራሳችንን እንጠይቅ። ያ መንገድ ደግሞ ቀላል መንገድ አይደለም፣ ግን ብቻችንን የምንሄደው መንገድ አይደለም። በመንፈሱና በቃሉ ውስጥ እየተረዳን ወደ ድል የምንሄድበት መንገድ ነው። የሚያስፈልገው የእኛ ፈቃድ ብቻ ነው። ይሄንን ጥያቄ፣ ይሄንን ቃል እያሰብን እንጸልያለን። እስቲ ሁላችንም እንጸልይ። ፓስተር ይመጣና በዚህ እየጸለይን እሱ ይጸልይልናል። ተባረኩ።
እንቁም። ቆም ብለን ሁላችን ለእግዚአብሔር ክብር እንሰጣለን። አሜን። ጌታ አምላክ ሆይ፣ አንተ ትልቅ ነህ። ከምናስበው፣ ከምንለምነው፣ ካመንነው፣ ካነበብነው፣ ከተተነበየውም በላይ ትልቁን ሰማይ ግዙፉን ፍጥረታት አይተን ከዛም በላይ ስለሆንክ፣ የማትወሰን ትልቅ ስለሆንክ ከታናሽነታችን ጨለማ አውጣን። አንተን ካለማወቅ እግዚአብሔር አምላክና አባት ሆይ፣ በዚች ትንሿ ዓይናችን፣ በዚች ትንሿ ጆሮአችን እንዳንሰናከል እርዳን።
አሜን።
እርዳን ጌታ ሆይ። የአንተ ፈቃድ ካየነው፣ ከሰማነው፣ ከገባን፣ ከምንፈልገው፣ ከምንኖርበት የበለጠ ነው። አባት ሆይ እርዳን፣ እርዳን ጌታ አምላክ እርዳን። በመጣልን ቃል እርዳን። በመንፈስህ እርዳን፣ ለውጠን።
አሜን።
ጌታ እግዚአብሔር ሆይ፣ መስማት ከአንተ ነው። መስማትስ ሰምቼ ነበር፣ አሁን ግን ዓይኔ አየች። በምታሳልፈን ሁሉ መንገድ ትልቅነትህን የምናይበት፣ እጃችንን በአፋችን የምንጭንበት፣ ከምናጉረመርምበት እግዚአብሔር ሆይ ካሳነስን ነገር ሁሉ የምንወጣበት መንገድ አለና ስለ ቃልህ ስለ መንፈስህ እናመሰግናለን።
አሜን።
አሁንም ከተያዝንበት በመንፈስ ቅዱስ መለቀቅ ይሁን።
አሜን።
መንፈስ ቅዱስ ሲመጣ መለቀቅ ይሆናል። በጌታ በኢየሱስ ክርስቶስ ያ የሰማይ ኃይል ሲመጣ፣ ያ የሰማይ ድምፅ ሲመጣ፣ ጳውሎስን የመለሰ፣ ሙሴን እንደሌላ ሰው አድርጎ የቀየረው እግዚአብሔር አምላኬና አባቴ ሆይ ድምፅህ በውስጣችን ይታተም።
አሜን። አሜን።
የመንፈስህ ድምፅ ቀንበርን የሚሰብር፣ ውስጣችንን የሚሞላ የጸና ቃል፣ ያ በቅዱሱ ተራራ ላይ የሰማነው ድምፅ ከተነገረው ሁሉ በላይ ነው። ስምህ ይቀደስ።
አሜን።
ስለዚህም ጊዜ ስለዚህም ሰዓት ተመስገን።
አሜን።
እግዚአብሔር አምላክ ሆይ፣ ያገለገሉንን ወንድሞቻችን እህቶቻችን፣ እግዚአብሔር ሆይ ደግሞ እህታችንንም ደግሞ አንተ ባርካቸው።
አሜን።
በውስጧ ጩኸት አንተ ዘይትን ታፈሳለህ።
አሜን።
መንገድ አለ። ገና እጃችንን በአፋችን ላይ የምንጭንበት፣ የምንገረምበት፣ የምንደነቅባቸው ነገሮች እግዚአብሔር ሆይ ብዙ ስለሆኑ እናመሰግናለን።
አሜን።
ሕዝብህንም ባርክ።
አሜን።
ስለዚህ ቀን፣ ስለዚህ ጊዜ፣ ስለመጣው መልእክትህ እናመሰግናለን።
አሜን።
ስላመለክንበት መንፈስ እናመሰግናለን።
አሜን።
ስለተሰበሰብንበት መንፈስ እናመሰግናለን።
አሜን።
ክብር በሰማይ በምድር በክርስቶስ ኢየሱስ ያንተ ነው ከዘላለም እስከ ዘላለም አሜን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
እግዚአብሔር ይባርካችሁ።